ይሄ የምትመለከቱት giant ግዙፍ ኔፍሊም ሐውልት በ Irish company የተሰራ የዓለማችን ታላቁ የሚናገርና የሚንቀሳቀስ የመጨረሻው ዘመን ቴክኖሎጂ ነው። ቁመቱ የ10 ፎቅ ያህል ርዝማኔ ያለው፣ በደቂቃዎች ውስጥ የትኛውንም የወንድ ይሁን የሴት ምስል ለመያዝ የሚያስችለው በሚሊዮን የሚቆጠሩ ፕሮግራም የተደረጉ LED pixel በቆዳው ላይ ይገኛሉ። ራሱን መቀያየር ይችላል። በዓለማችን ላይ ታዋቂ የሆኑ ሰዎችን፣ የፊልም አክተሮችን፣ ታዋቂ ዘፋኞችን፣ ታዋቂ ስፖርተኞችን ምስል መያዝ ይችላል። ማንም ሰው ከሐውልቱ ስር ባለው ቤት መሳይ ነገር ውስጥ በመግባት በ 3D ቅርጹን scan በማድረግ በሰከንድ ውስጥ በዚህ giant ግዙፍ ሐውልት የሚንቀሳቀስ ምስሉን ማየት ይችላል። የዓለማችን ታላቁ ሰልፊ ይሉታል። በየሰዓቱም ቅርጹን ይቀያይራል። ይህ ታላቅ ሐውልት ጎብኚዎች ትከሻው ላይ ሆነው ከተማውን እያዩ የሚዝናኑበት የኤግዚቢሽን ማዕከል፣ የአትክልት ቦታ፣ ሬስቶራንቶች አሉት። ከተማን ለማየት የሚያስችል አቀማመጥ ይኖረዋል። ለተሰበሰበው ሕዝብም መዝፈንና ማውራት ይችላል። በ2021 መጨረሻ በ21 ከተሞች ላይ 21 giant ግዙፍ ሐውልቶችን ለመትከል አቅደዋል። በ21ዱም ሀገር ያሉ 21ዱም giant ሐውልቶች በአንድ ማዕከላዊ በሆነ ፕሮግራም ቁጥጥር ስር ስለሚሆኑ በሁሉም ሀገር የሚገኙ ሁሉም ሐውልቶች አንድ አይነት እንቅስቃሴ ይኖራቸዋል። በዚህ giant ሐውልት አንድ ሰው ድምፁንና ምስሉን ቀርጾ የመልካም ምኞትና የእንኳን አደረሰ የመልካም ጋብቻ መልእክቶችን ማስተላለፍ ይችላል። የሚገርም ነው። የመጨረሻው ዘመን ላይ giant ኦች ወደዚህ ምድር ብቅ ይላሉ። በእነዚያም ወራት ኔፍሊም በምድር ላይ ነበሩ። ደግሞም ከዚህ በኋላ የእግዚአብሔር ልጆች የሰው ሴቶች ልጆች ባገቡ ጊዜ ልጆችን ወለዱላቸው። እነርሱም በድሮ ዘመን ስማቸው የታወቁ ኃያላን ሆኑ። ኦሪት ዘፍጥረት ምዕራፍ 6 ቁጥር 4። ይህ ቴክኖሎጂ ከተባለለት የንግድና የቱሪዝም ዓላማው ውጪ ሌላ ምስጢራዊ ተልዕኮ ሊኖረው እንደሚችል የመጨረሻው ዘመን የሚጠቁምም ምልክቶች እንዳሉት ይነገራል። ከእነዚህ ምልክቶች መሃል የዚህ giant ሐውልት ፈጣሪ የሆነው ፓዲ ዲንግ የተናገረው ነገር ነው። እሱ ስለዚህ giant ቴክኖሎጂ እንደዚህ ብሎ ነበር። ዓለም መለወጥ አለባት። ይህም አዲስ giant ቴክኖሎጂ የዚህ ለውጥ አካል መሆንና ሰዎችን ወደ ሙሉ ብቃታቸው እንዲደርሱና ዓለምን ለማዳን ይፈልጋል። እዚህ ጋር የሚደንቀው ነገር ፓዲ ይህን giant ቴክኖሎጂ ዓለምን ለማዳን የመጣ ብሎ አስተዋውቆታል። እዚህ ጋር እንደምናየው ዓለምን ለማዳን የመጣ ብሎ ተናግሯል። የ company ውን መፈክር የሚያወራው ውስጥ ያለውን giant አንቃው የሚል ነው። እናም ይህ ቴክኖሎጂ አንዳች ድብቅ ዓላማ የለውም ትላላችሁ? እንዴት ዓለምን ለማዳን የመጣ ሊለው ቻለ? ሌላው የሚገርመው ከዚህ giant ግዙፍ ሐውልት ስር ተስለው የሚታዩት ስዕሎች ናቸው። አንደኛው ምስል ቀንድ ያለው አስፈሪ የአውሬ ምስል ይታያል። ይህ አስፈሪ አውሬ በእጁ ነጭ ፈረስ ይዞ ሲያወዛውዝና ፈረሱን ሊውጠው ሲዘጋጅ ያሳያል። ይህ አውሬና ሊበላው ያለው ነጩ ፈረስ ትርጉማቸው ምን ይሆን? ምናልባት የዮሐንስ ራእይ ምዕራፍ 11 ላይ የተገለጸውን ፈረሱ ላይ የተቀመጠው ክርስቶስን የሚገልጽ ይሆን? ሌላው የሚደንቀው ሳይክሎፕስ የሚባለው ባለ አንድ ዓይን ግዙፍ ፍጥረት በእጁ የሰው ጭንቅላት ይዞ የሚታየው ስዕል ነው። ምንን ለማመልከት ተፈልጎ በዚህ ሐውልት ስር የዚህ አይነት ስዕል እንደተሳለ ማንም አያውቅም። ምናልባት እነዚህ ወደፊት በ21 ከተሞች ላይ ሊተክሏቸው ያሰቧቸው giant ሐውልቶች የሰው ልጅ ላይ ሊያደርጉት ያሰቡትን እየነገሩን ይሆን? ለምን ሐውልቶቹ 21 እንደሆኑ፣ በ21 ከተሞች ላይ እንደሚተከሉና በ2021 መጨረሻ ላይ ስራ ላይ ለማዋል እንዳሰቡ ሁሉ ሚስጥሩ አይታወቅም። ሌላው የሚገርመው በእነዚህ 21 ከተሞች የሚተከሉ giant ግዙፍ ሐውልቶች እርስ በእርስ የተገናኙ መሆናቸው ነው። ሁሉም ፕሮግራም ተደርገው አንድ አይነት መልእክት በአንድ አይነት መልክ በእኩል ሰዓት እንዲናገሩ የተደረጉ ናቸው። እዚህ ጋር ዮሐንስ ራእይ ምዕራፍ 13 ቁጥር 14 እስከ 15 የተጻፈውን ያስታውሰናል። ጥቅሱ እንዲህ ይላል። ሌላም አውሬ ከምድር ሲወጣ አየሁ፣ የበግ ቀንዶችም የሚመስሉ ሁለት ቀንዶች ነበሩት፣ እንደ ዘንዶም ይናገር ነበር። በአውሬውም ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ያስታል። የሰይፍም ቁስል ለነበረውና በሕይወት ለኖረው ለአውሬው ምስልን እንዲያደርጉ በምድር የሚኖሩትን ይናገራል።
የአውሬው ምስል ሊናገር እንኳ ለአውሬውና ምስል የማይሰግዱትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው ይላል። ይህ ጥቅስና ሊመጣ ያለው giant የሚናገር ቴክኖሎጂ መመሳሰላቸው አስገራሚ ነው። ይህ giant ቴክኖሎጂ ወደፊት የሚመጣውን የክርስቶስን ተቃዋሚ ምስል ሊይዝ እንደሚችል ይገመታል። በትንቢቱ እንዳየነው ትንፋሽ የሌለው የነበረው አውሬ ትንፋሽ እንደተሰጠው ይናገራል። ይህም ማለት ይህ ቴክኖሎጂ ምናልባት የአውሬው መንፈስ ይገባበትና ወዳልታሰበ አቅጣጫ የአውሬው መንፈስ በዓለም ዙሪያ ወደ ማስመለክና ማሰገድ ይሄድ ይሆን? አብረን የምናየው ይሆናል። ሰላም ሁኑ።